ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን አርተር በገደለው unicorn በተባለው ፈረስም ሳቢያ ካምሎት ከተማም ላይ ረሃብና ድርቅም ገብቶ በስተመጨረሻ ግን ራሱ አርተር ልቡ ንጹሕ መሆኑን አስመስክሮ ካምሎት ላይም የተጣለው እርግማን እንዲነሳም እንዳደረገ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የግዌን አባትም በደስታ ወደ ልጁ ግዌንም አምርቶ ያመጣላትን ውድ ልብስም እንደ ስጦታም እየሰጣት፣ ግዌንም ልብሱን እየተመለከተች ለዚህ ውድ ልብስ ገንዘብ ኬት አመጣክ ብትለውም እሱ ግን አታስቢ፣ ከዚህ በኋላ በሀብት ከፍ እያለን እንመጣለን ብሎም ተናግሮ ግራ አጋብቷትም ይሄዳል። አመሻሽ ላይም የግዌን አባት ቶም ጋም lead የተባለውን ንጥረ ነገር እንዲያቀልጥለት የጠየቀውና ብዙ ገንዘብ የከፈለው ግለሰብም እሱም ጋም አምርቶ ያቀለጠለትን lead ም magic ተጠቅሞ ወደ ወርቅነት ሲቀይረው ቶምም እየተደናገጠ እኔን magic ላይ አታካተኝ የለሁበትም እያለ ግን የተቀየረውን ወርቅ በግርምት እየተመለከተ በነበረበት ሰዓት አርተርም ወታደሮቹን አስከትሎ ወደ ውስጥም ገብቶ እጅ ከፍንጅም ሲይዛቸው ያ ጠንቋይ ግለሰብም ወርቁን ተናግሮ የቀየረበትን ድንጋይ መሰል መሳሪያም ሳያስበውም ጥሎት በሩጫም ፈርጥጦም ይሸሻል። የጉዌን አባት ቶም ግን ተባባሪም በሚል ታስሮም ይወሰዳል። በለው በተመሳሳይ ሰዓት መርሊንም በዚህ ሳቢያ ከተኛበትም ባኖ ሲነቃም እናየዋለን። በንጋታው ጉዌንም በፍርሃትና በጭንቀት ወደ እነ መርሊን ጋር አምርታ አባቷ የታሰረበትን ጉዳይ የነገረቻቸው የሀገር ከሃዲም በሚል ወንጀል እንዳሰሩት ስትነግራቸው፣ ሞርጋናም ወደ ንጉሱ ኡተር ጋር አምርታ የጉዌን አባት magic ም ሆነ ሌላ ወንጀል አልፈጸምም፣ በምን እርግጠኛ ሆናችሁ ነው ብትልም አርተርም ቶረን የተባለው ጠንቋይ ከቶም ጋር ሲለያይና ሲያመልጥ እንዳየው፣ በተጨማሪም ቶም ለሱ የጦር መሳሪያዎችን ሲሰራም ነበር። ለዛ ማረጋገጫ ደግሞ ክፍያውን በወርቅም ሲቀበል ደርሼበታለሁም ስትባል እሷ ግን ያንን ማመን እያቃታት በጭራሽ ሌላ ስራ ሰርቶለት ይሆናል፣ ለዚህ ቅጣቱ ግድያ ነው ብላችሁ ከገደላችሁት ግን እኔን መቼም ይቅርታም አላደርግላችሁም ብላም ተበሳጭታም ትሄዳለች። አርተርም አባቱም በዚህ ጉዳይ ሊያወራው ቢሞክርም ኡተር ግን በጭራሽ እንደውም ቶረን የተባለውን ግለሰብ ሌሎች የረዱት ሰዎችም ካሉ ፈልጋችሁ ሙሉ ቅጣታቸውን ይቀጣሉም ይላል። ወዮ ጉዌንም የታሰረው አባቷም ጋማ አምርታም እያወራችሁ ቶምም በጭራሽ እሱ ጥንቆላ ላይ እየሰራ እንዳልነበረም እንደማያውቅም እንደተባለውም ቶረን የተባለው ጠንቋይ lead የተባለውን ንጥረ ነገር ለምርምር አቅልጥልኝ ብሎኝ ነበረ፣ ጥሩ ገንዘብም ስለከፈለኝ ተስማማውም እያለም ሲነግራት እሷም እውነታውን ከሰማች በኋላ እንደምንም ብለው ከእስር እንደሚያስወጡትም ቃል ገብታለት ወደ መርሊንም አምርታ የነገራትንም ነግራቸው ጋይስና መርሊንም ቶረን የተባለው ሰው ምን ሲሰራ እንደነበረም ለማወቅም ይጥራሉ። በተመሳሳይ ሰዓት ሞርጋናም ወደ እነ ጉዌን ቤትም አምርታ ጉዌንንም ማታት ቶም የሚሰራበት ቦታም ላይም ገብታ እየተጣራች ስትፈልጋትም ቆይታ ትናንት ማታ ቶረን የተባለውም ጠንቋይ አስማቱን የሰራበትን ድንጋይም መሬት ወድቆም አግኝታ ከፍታም በግርምት ተመልክታው በፍጥነት ወደ ክፍሏም ወስዳም ስታስቀምጠው ብቻውን ያለው መርሊንም በዛ ጊዜ ያ ድንጋይ ሲበራ እሱም አሁንም ውስጡ የሆነ ስሜትም ሰጥቶት ግራም ይጋባል። ከቆይታም በኋላ ሞርጋናም እሱ ጋር ደርሳ ጉዌን እንደተኛችም እያየች ስትመለስ መርሊንም አስቁሟት ስለ ቶም ሊያወራትም እንደሚፈልግ፣ ቶም ምንም ሳያውቅ እንደታሰረ፣ ኡተርንም ይቅርታ እንዲያደርግለት አድርጊ ቢላትም ሞርጋና ግን ያንን ቀድማ እንዳደረገችና መፍትሄም እንዳላገኘች የጉዌን አባት ቶምም መገደሉ ግድ እንደሆነም ነግራው ትሄዳለች። ወዲያውም ወደ አርተር ክፍልም አምርታ ውስጥም ገብታ አርተር እንደሌለም አረጋግጣ በፍጥነት መሳቢያዎቹን ከፋፍታ የእስር ቤቱን ቁልፍም እጇ አስገብታም ትወጣለች። እኛም ምን ልታደርግ ነው እያለን ከወደ ውጪም ከጠንቋዩ ከቶረን ጋም ሰርተዋል የተባሉ ጥቂት ሰዎች ተባባሪም በሚል እነሱም ሲታሰሩም እያየን ሞርጋና ሆዬም ወደ ቶም ጋም አምርታ ትንሽ ካወራችሁ በኋላ ጠባቂዎቹ ሳይነቁ ያለው እድል ማምለጥ ብቻ እንደሆነም ነግራው ቁልፉን በድብቅ ሰጥታውም ትሄዳለች። ቶምም እየተደናገጠ ከትንሽ ሰዓታት በኋላም የተኛ አስመስሎ ልክ ጠባቂዎቹ ሲዘናጉለት የተዘጋበትን በር በቁልፉም ከፍቶ ለማምለጥም ሲሞክር ተነቅቶበት የድንገተኛው ደውልም ተደውሎ ኡተርም ምን እየተካሄደ እንዳለም ሰምቶ ይህ የሚያሳየው ቶም ወንጀለኛ እንደሆነም ነው እያለ ያለምንም ቅድመ ሁኔታም በተገኘበት ይገደልም ብሎም ትዕዛዝ ያስተላልፋል። እያመለጠ ያለው ቶም ጋም ወታደሮቹም ደርሰውበት ከበውትም በትዕዛዙም መሰረት እዛው ይገሉታል። እርፍ። በንጋታው ጠዋትም ጉዌንም የአባቷን ሞት አውቃ ሬሳውን እያነባችም ስትሸኘው ከላይም ክፍሏ ሆና ያንን እያየች ያለችው ሞርጋናም በንዴት ወደ ኡተር ጋማ አምርታ የሰራው ስራ ተገቢ እንዳልሆነም በዚህም ጭካኔውና ስራው ጠላት ብቻም እያፈራ እንዳለና ብልሃት የሌለው ሀገራቸውንም አዘቅት ውስጥ እየከተተ ያለ ንጉስ እንደሆነም ስትናገር ኡተርም ደሙ ፈልቶ አነጋገሯን እንድታስተካክል ካልሆነ እሷንም እንደሚያስራትም ተናግሮ እስኪ ሞክረውም እያለች ስትነግረው ነው እንዴም በሚል በጠባቂዎቿ ይዞ አንድ ክፍል ውስጥም በሰንሰለት እያሰራት ከጥፋቷም ስትማር እንደሚለቃትም ነግሯት ይሄዳል። ሞርጋናም ተምሬያለሁ፣ አንተ ለራስክ ብቻ የምትጨነቅ ራስ ወዳድ ጨካኝ ሰው ነክም ብላም ትናገሯለች። መርሊንም ወደ ጉዌን ጋማ አምርቶ ለሀዘኗም እያጽናናት፣ አርተርም እዛ ደርሶ ለተፈጠረው ነገር በሙሉ ጉዌንን ይቅርታም ጠይቋት እንድትበረታም እየነገራት ስሯ እንዲሁም ቤታቸው ምንም እንደማይናካና እንደማይወሰድባቸውም ቃል ገብቶላትም ይሄዳል። አመሻሽ ላይም ጉዌን አገር ሰላም ብላ ውጪ የተሰጡ ልብሶችን እያስገባች በነበረችበት ሰዓት ያ ቶረን ተብየው ጠንቋይም ከኋላዋም ደርሶ አንገቷን አንቆ አፏን አፍኖም ይዞ እዚህ ጥሎት የሄደውን ድንጋይ እንዳየችና እንድትሰጠውም ቢጠይቃትም የተደናገጠችው ጉዌን ግን ምንም የምታውቀው ነገር እንደሌለም ስትናገር ቶረንም በዚህ 2 ቀን ውስጥ ድንጋዩን ፈልጋ የምታመጣበትን ቦታም ነግሯት እንደዛ ካላደረገች ሟች እንደሆነችም ነግሯት ይሄዳል። በሌላ በኩል መርሊንም ወደ ጋይስ ጋም ሲያመራ ጋይስም ከመጽሐፍቶች ላይም ተመራምሮ እንዳገኘውም የአልካላይ ኃይል የሚባለው የ mage ድንጋይን ተጠቅሞ ወደ ወርቅነት የሚቀይር magic ን ለመርሊንም ነግሮት መርሊንም በውስጡ እየተመላለሰ ያለው ስሜት ከዛ ከ mage ድንጋይ ከተባለው እንደሆነም ጠርጥሮ ጉዌንም ስለ ድንጋይ ስታወራም ነበርም እያለ ነገሩም ላይ ይደርሱበታል። አርተርም ወደ ታሰረችው ሞርጋናም ጋም አምርቶ አባቱንም አውርቶ እንድትፈታም እንዳደረገ እየነገራት ከዚህ በኋላ ግን ያደረገችውን እንዳትደግመው ማስጠንቅቋት ሞርጋናም ነገሩ ባይዋጥላትም አርተር ግን ለእሷ ብሎ ላደረገውም ነገር አመስግነው ትሄዳለች። ወደ ክፍሏም ስትመለስ ጉዌንንም አግኝታት የጨነቃት ጉዌንም የተፈጠረባትን ጠንቋዩ ቶረንም አግኝቶም ይዟት የሆነ ድንጋይ ካላመጣሽ በዚህ 2 ቀን ውስጥ እገልሻለሁ ብሎም እንዳስፈራራትና ድንጋዩን ወስዳም የምትሰጠውን ቦታ እንደነገራት ስትናገር ሞርጋናም እየተደናገጠች ወደ ቦታው ወታደሮች እንዲላኩም አድርጋለሁም ብላትም ትወጣለች። ግን እንደዛ ብትላትም 2 ቀኑ ሲሞላ ግን አመሻሽ ላይ ያንን ድንጋይ አውጥታም ተመልክታም ይዛ ቶረን ጉዌንን የቀጠራት ቦታም ታመራለች። ይህ ሲሆንና ድንጋዩ ሲበራም መርሊንም ከተኛበት ባኖ ነቅቶ ስሜቱ ወደ ተሰማው ቦታም ሲያመራ ሞርጋና ብቻዋን ካምሎት ከተማ ለቃ ስትወጣም ተመልክቶ ሳያስነቃ ከኋላዋም ይከተላታል። እዛውም መርሊን ከርቀት ተደብቆ ይህንን ሁላ ንግግርም ሰምቶ እየተደናገጠ የሚያደርገው ግራ ገብቶ ተጨንቆም ውሎ ወደ ድራገኑም ጋር በማምራት ምክር ይጠይቃል። በባለፈው በሻሞላው ጉዳይ ያኮረፈው ድራገኑም በአሁኑም ከሰማከኝ ልንገርክ፣ በዚህ ጉዳይ ጣልቃ አትግባ፣ ሞርጋናም ኡተርን እንደፈለገች አድርጋ እንዲሞትም ታድርግ፣ magic ም ተመልሶ ወደ ካምሎትም ይምጣ፣ እኛም ነፃ እንውጣ፣ አርተርም ንጉስ ይሁን፣ አንተም እጣ ፈንታክን ኑርም እያለ ምክሩን ለግሶትም ይሄዳል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቤተ መንግስት የተመለሰችው ሞርጋናም ወደ ኡተር ጋማ አምርታ ይቅርታውንም ጠይቃው ግን አሁን ላይ ጉዌን ያለችበት ሁኔታ አባቷን አጥታ ብቸኛም ሆና ቀርታለች። እኔም አባቴን አጥቻለሁ ስሜቱንም አውቀዋለሁ እያለችው የዛኔ አባቷ ሲሞት በኡተር ወደ ጦርነት ተልኮ ኡተር ተጨማሪ ኃይል መላክ ሲሳነውና ሳይልክም ቀርቶ እንደ ሞተም ስታስታውስ ኡተርም እየተደናገጠ ለአባቷ ሞት እሱ ተጠያቂ እንዳልሆነ ቢነግራትም እሷ ግን በዛ እንዳዘነችበት ተናግራም ትሄዳለች። ከቆይታ በኋላም ኡተር ያለችው ነገር ውስጡን ስለከነከነው ወደ እሷም በድጋሚም አምርቶ በመካከላቸው ከሰሞኑ የተፈጠረው ሁላ ስህተት እንደሆነም ተናግሮ ይቅርታም ሲጠይቃት ሞርጋናም ሆዬ ወዲያው ይቅርታውን ተቀብላ ለምን ይህን ቅሬታችንን ወደ አባቴ መቃብር ቦታም ነገ አብረንም አመርተን አንፈታውም የሚል ሀሳብ አምጥታለት ኡተርም በደስታ በሀሳቧም ይስማማል። እሷም ኡተርን የመግደል ወጥመዷም ተሳክቶላት ውስጧም ይደሰታል። ወዮ ወዲያውም በድብቅ ወደ ቶረንጋማ አምርታ እቅዷ እንደተሳካና ለነገም እንዲዘጋጅ ነግራው ስትመለስ መርሊን አሁንም ያንን ከርቀት ተደብቆ እየተመለከተ በንጋታው ጠዋት ሞርጋናም የተደገሰለትን ያላወቀው ኡተርን ከጠባቂዎቹ ጋር ይዛ ወደ አባቷ መቃብር ቦታም ስታመራም መርሊንም ከመከተል ራሱን ቆጥቦ ከርቀት እያያቸው ኡተር ይሙትም ብሎ እዛው ቢቀርም እሱ ጋር ግን ጉዌን ደርሳ ስለ ሞተው አባቷም እያወራችው በንዴት ኡተር ቢሞት እንደምትመኝ ስትናገር፣ መርሊንም የምር አሁን ላይ ኡተርን የመግደል እድል ብታገኝ እንደምትገለው ሲጠይቃት እሷም ነገሩ ላይ ትንሽ አሰብ አድርጋበት በጭራሽ ምንም ያህል ለአባቴ ሞት ተጠያቂ ቢሆንም እኔ እሱን ከገደልኩት ነፍሰ ገዳይ ይሆናለሁ፣ ከሱስ በምን ተሻልኩም ብላም ስትናገር ይህን የሰማው መርሊንም ልክ እንደሆነች ነግሯት በፍጥነት ወደ ቤቱም አምርቶ ያንን የ magic በትር እስካሁን አስቀምጦት ነበርና እሱም በመያዝም ይገሰግሳል። እነ ሞርጋናም የአባቷ መቃብር አካባቢ ሲደርሱ እሷና ኡተር ብቻ ወደ መቃብሩም አምርተው ሌሎቹ ጠባቂዎችም ከኋላም ይቀራሉ። ይህን አጋጣሚ ጠንቋዩ ቶረንም ተጠቅሞም በሰዎቹም በኩል ጠባቂዎቹን አስወግዶ ወደ እነ ኡተርም ሲያመራ መርሊንም ቦታው ላይ ደርሶ የወዳደቁትን የኡተር ጠባቂዎችን ተመልክቶ በፍጥነት የቶረን ሰዎች ጋርም ደርሶ በያዘው በትርም magic ተጠቅሞ ሁለቱንም አጋድሟቸው ወደ ቶረን ጉዞን ይቀጥላል። ሞርጋናና ኡተርም የሞርጋና አባት መቃብር ስርም ተቀምጠው ኡተርም በጊዜው ታማኙንና ደፋሩን ጓደኛውን እንዳጣም ሲናገርና ሲያዝን፣ ሞርጋናም በጊዜው እሷ ሕፃን እንደነበረችና አባቷ ኡተርን ምንም ያህል ቢያከብረውም አሁን ላይ ግን እሷ ላይ ያ ምንም እንደሌለ ስትናገር፣ ኡተርም አንቺ እንደ አባትሽ እኔን እንደ ጓደኛ ነው የተከራከርሽኝ፣ ጥፋት አላጠፋሽም፣ እኔም በምናደድበት ጊዜ የማደርገውን አላውቅም እያለም ይቅርታም ጠይቋት የጉዌን አባትንም በማስገደሉም ሳይቀር እየተጸጸተ ጥፋት እንዳጠፋም ያምናል። ሞርጋናም በምትሰማው በኡተር ንግግር እየተገረመች መርሊንም እዛው ቶረንጋም ደርሶ ሊያጠቃው ቢልም ቶረንይም ቀልጠፍ ብሎ በድንጋዩም የበትሩን ኃይል ሰብስቦ መልሶ ላዩ ላይ ለቆበት መርሊንም ተወርውሮ መሬት ወድቆ ራሱንም ይስታል። እሱም በመቀጠል ወደ ኡተር ጋም ሲያመራ ጉዱን የማያውቀው ኡተርም ሞርጋናን እሷን ልክ እንደ ልጁ እንደሚያያትና ያለ እሷም አሁን ያለውን ግዛት መገንባት እንደማይችል እየተናገረ ይቅርታዋንም ይማጸናል። በዚህም ቅስፈት ከኋላውም ቶረን ደርሶ በያዘው ስለት ሊወጋው ቢልም ኡተር ነቅቶ ያመክቶ ስለቱን አስጥሎ ሁለቱም መሬት ላይ እየተንከባለሉ ሲታገሉም ቆይተው ቶረንም ብልጫ ወስዶ ንጉሱ ኡተርን ሊገለው ሲቃረብ ከኋላም ሞርጋናም ወግታም ትገሏለች። እርፍ። ኡተርም በሞርጋና ስራ እየተገረመ ተነስቶም በደስታም ሲያቅፋት ቶረንም እዛው ህይወቱም አልፋ መርሊንም ከተኛበትም ነቅቶ ከርቀት ያንን እየተመለከተ ቤትም ሲመለስ ተጠራጣሪው ጋይስ ዛሬ ላይ ምን ተፈጥሮ እንደሆነ እየጠየቀ የእሱ እጅ እንዳለበትም ማወቁን እየነገረው ግን በሰራው ስራም እንደኮራበት ይነግረዋል። Wow ሞርጋናና መርሊን። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።